በዛሬ ቪዲዮ ደግሞ እንዴት ነው ኢሜይላችን ላይ password የምንቀይረው፣ እንዲሁም ደግሞ የ email signature ልክ እንደዚህ በምታዩት መልኩ email signature ስንልክ ኢሜይላችንን ሁሌም መጻፍ ሳይጠበቅብን ልክ በዚህ በምናየው መልኩ እንዴት ነው create የምናደርገው የሚለውን፣ ያ ማለት ስለ ራሳችን ሙሉ መረጃ እንዴት create እናደርጋለን፣ ለእያንዳንዱ ለምንልከው ሰውም እንዴት እንዲሄድ ማድረግ እንችላለን የሚለውን ለምሳሌ እንደዚህ ላድርገውና እንደምታዩት በዚህ መልኩ ይመጣል ማለት ነው። ወይም ደግሞ compose ስለው by default ራሱ ይዞት ይመጣል ማለት ነው። ስለዚህ ይህንን እንዴት create እንደምናደርግ እናያለን ማለት ነው። በሌላ ደግሞ የ password ኣችንን እንዴት እንቀይራለን ወይም እናያለን ማለት ነው። በሁለተኛ ደረጃ፣ በሶስተኛ ደረጃ ደግሞ ይህ እንደምታዩት እንግዲህ ከኋላው የሆነ background አለ ማለት ነው። እሱም background እንዴት እናስገባለን የሚለውንም ሀሳብ እናያለን ማለት ነው። በሌላ ደግሞ እዚህ ጋር profile picture set እናደርጋለን ወይም ደግሞ profile picture እናስገባለን ማለት ነው። ስለዚህ let us go። ስለዚህ እንደምታዩት እንግዲህ እዚህ ጋር አዲስ ኢሜል አለኝ ማለት ነው። Okay፣ Microsoft Edge እዚህ ላይ አንድ Gmail አለ። Gmail search አደርጋለሁ ማለት ነው። Click አደርጋለሁ ማለት ነው። Okay፣ አዲስ ኢሜል ነው እንደምታዩት እንግዲህ storage ኡም እንደምታዩት 00 ነው ማለት ነው። ስለዚህ እዚህ ላይ የምንሰራው እንደምታዩት አሁን እዚህ ላይ ምንም አይነት background image የለውም ማለት ነው። እዚህኛው ጋር ደግሞ ስንመጣ ልክ በምታዩት መልኩ በዚህ አይነት አለው ማለት ነው። እንዲሁም ደግሞ okay፣ እዚህ ጋርም አለው ግን load አላደረገውም። ብቻ እንደምታዩት እዚህ ጋር እንደዚህ አይነት background አለ። እሱን እንዴት እናስገባለን የሚለውን እናያለን ማለት ነው። እንደምታዩት ላይ አሁን ነጭ ነው። ስለዚህ መጀመሪያ background ኡን ለመቀየር እዚህ ጋር የት እንመጣለን ማለት ነው። እዚህ click እዚህ ላይ እናደርጋለን ማለት ነው። Setting የሚለው ምልክት ላይ ማለት ነው። እንደምታዩት እዚህ ምልክት ላይ click አድርጋለሁ ማለት ነው። After click ካደረግን በኋላ ምንድነው ወደ ታች እንወርድና እዚህ ጋር እንደምታዩት እንግዲህ የእነዚህ theme ኦች አሉ ማለት ነው። ስለዚህ ከነዚህ ውስጥ የሚመቸንን እንመርጣለን ማለት ነው። እንደምታዩት by default እንዴት inbox type ኣችንን ማስቀምጦልናል ማለት ነው፣ በዚህ layout ኡ ማለት ነው። ስለዚህ view all የሚለው ላይ እንገባለን ማለት ነው። View all ላይ ከገባን በኋላ እንግዲህ ምንድነው የምናደርገው? View all ላይ ከገባን በኋላ እነዚህ አሁን by default ወደ አምስት background አሉ ማለት ነው። ስለዚህ እነዚህን መጠቀም እንችላለን። Either ደግሞ solid color ም መጠቀም እንችላለን ማለት ነው። ከፈለግን ለምሳሌ okay፣ ለምሳሌ ይኸኛውን እናድርግና save እንበለው ማለት ነው። እንደምታዩት አሁን እንግዲህ automatically ቀየረልኝ ማለት ነው። ስለዚህ የፈለግነውን image እኛ ራሳችን ማስገባት እንችላለን። ሌላው ደግሞ ሌላው አማራጭ ምንድነው? እዚሁ setting ላይ click እናደርግና የት እንሄዳለን ማለት ነው። Themes ላይ ከገባን በኋላ እዚህ view all ላይ እንገባለን ማለት ነው። View all ከገባን በኋላ ቀጣይ step ምንድነው የምናደርገው? My photo የሚለው ላይ እንገባለን ማለት ነው። My photo ላይ እንገባለን ማለት ነው። My photo ላይ እንግዲህ "No photo were found in your account" ይላል ማለት ነው። ስለዚህ ምን እናደርጋለን? የፈለግነውን ፎቶ upload ማድረግ እንችላለን ማለት ነው። ለምሳሌ እዚህ እንምጣና እዚህ ጋር እንምጣ። እዚህ ከመጣን በኋላ ምን የሚላለ ማለት ነው? Google Photo የሚላለ እዚህ ጋር እንደምታዩት ፎቶ ይላል ማለት ነው። ስለዚህ እዚህ ፎቶ የሚለው አማራጭ ላይ ከመጣን በኋላ continue እንለዋለን፣ allow እንለዋለን ማለት ነው። Allow ካልነው በኋላ እንግዲህ either drag and drop ማድረግ እንችላለን ወይም ደግሞ እዚህ photo album የሚለው ላይ መተን ማስገባት እንችላለን ማለት ነው። ስለዚህ ለምሳሌ drag and drop አድርገን እናስገባ። እዚህ ጋ video tutorial for test። Okay፣ ለምሳሌ ይህንን ላስገባው፣ ይህንን drag ላድርግና okay፣ ፈልገዋለሁ ካልኩ ይህንን drag አድርጌ እዚህ ላይ እንደዚህ ያስገባዋለሁ ማለት ነው። እዛ original continue ልበለው። እንደምታዩት እንግዲህ upload እያደረገ ነው። Upload ሆነልኝ ማለት ነው። ስለዚህ ቀጣይ step ምንድን ነው የምናደርገው ማለት ነው? እዚህ Google Photo ላይ መተን upload ካደረግን በኋላ እዛ ውስጥ እንሄዳለን ማለት ነው። Setting እንገባለን። Setting ከገባን በኋላ view all እናደርጋለን እዚህ ላይ። ከዛ በኋላ my photo እንገባለን። My photo still reload አላደረገውም። Okay፣ አሁን አመጣልን። ስለዚህ ይህንን እዚህ ላይ መርጠን insert እንለዋለን ማለት ነው። ከዛ save እንለዋለን ማለት ነው። Save ስንለው እንግዲህ በዚህ በምናየው መልኩ background ኣችን የፈለግነውን አይነት color ማስገባት እንችላለን ማለት ነው። ምንድነው ያደረግነው? እዚህ መጣንና account ኣችን ላይ እዚች dot ላይ መጣን፣ ዘጠኝ ነጠብጣቡ ላይ መተን ምንድነው ያደረግነው? እዚህ ጋር ፎቶ የሚለው ላይ ገባን። ፎቶ ከገባን በኋላ drag አድርገን እዚህ ውስጥ የራሳችንን ፎቶ አስገባን ማለት ነው። ከዛ My photo ገብተን ቀየርን ማለት ነው። ስለዚህ የመጀመሪያው ይሄንን ይመስላል ማለት ነው። ሁለተኛው ደግሞ password ኣችንን ለመቀየር እዚህ setting icon ኑ ላይ click እናደርጋለን ማለት ነው። After click ካደረግን በኋላ see all ላይ click እናደርጋለን ድጋሚ ማለት ነው። Okay፣ minimize እናድርገው። እንደምታዩት እንግዲህ general information ኣችን ምን ይሆናል ማለት ነው። ጀነራል የሚለው tab ጋር እንመጣለን ማለት ነው። ጀነራል የሚለው ጋር ስንመጣ እንግዲህ እነዚህ ነገሮች እናገኛለን። ሌላው ደግሞ አሁን ዋናው ነገር password ለመቀየር ስለሆነ እዚጋ account and import የሚለው ላይ እንገባለን ማለት ነው። እንመለስና እዚጋ እንደምታዩት እንግዲህ change password ይላል ማለት ነው። Change password ካለን በኋላ እዚህ ጋር password ኣችን እናስገባና እናልፋለን ማለት ነው። እንደምታዩት እንግዲህ change password ስንለው ይህ አማራጭ ይመጣል ማለት ነው። ስለዚህ እዚህ ጋር የምንፈልገውን password እናስገባለን እዚህ ጋርና እዚህና ለምሳሌ 1 2 3 4 5 እንደዚህ ብጽፍ እዚህ የማስገባውና እታችን የማስገባው ተመሳሳይ መሆን አለበት ማለት ነው። መጨረሻ ላይ change password እንለዋለን ማለት ነው። ስለዚህ password ኣችንን በዚህ መልኩ መቀየር እንችላለን ማለት ነው። ሌላው ወደ ሌላው point ደግሞ ስንመጣ በመግቢያ ላይ እንዳሳየኋችሁ email signature ወይም ደግሞ ስንልክ የኛን መረጃ እንዲያመጣ ማለት ነው። ስለዚህ እሱን ደግሞ ለማድረግ ምንድነው የምናደርገው? ወደ ጀነራል የሚለው አማራጭ እንመለሳለን ማለት ነው። ጀነራል የሚለው አማራጭ ላይ ከመጣን በኋላ ወደ ታች እንወርድና እዚህ ጋር signature የሚል አለ። Okay፣ እንደምታዩት እዚህ ጋር signature የሚል አለ ማለት ነው። ስለዚህ currently አሁን እንደምታዩት እዚህ ጋር no signature ነው፣ ምንም አይነት signature የለውም ማለት ነው። ስለዚህ እዚህ ላይ ምን እናደርጋለን ማለት ነው? Create እንለዋለን ማለት ነው። Create እናደርጋለን ማለት ነው። Create ስናደርግ እንግዲህ name of name new signature ይላል ማለት ነው። ለምሳሌ okay የፈለገ አይነት ስም መስጠት እንችላለን እንደምንፈልገው ማለት ነው። ለምሳሌ እኔ ስም እናድርገው እንደዚህ፣ ከዛ create እለዋለሁ ማለት ነው። እንደምታዩት አሁን signature create ሆነ ማለት ነው። After create ከሆነ በኋላ ግን ምንም አይነት description የለውም። ምንም አይነት description የለውም። ስለዚህ ለምሳሌ እንደዚህ እንደዚህ ላድርግለት እና እንዲህ ያው decoration እንደፈለጋችሁ መስጠት ትችላላችሁ እናንተ። Okay፣ እንደዚህ ካደረግን በኋላ ይህን ማድረግም ባለማድረግም ትችላላችሁ እንደፈለጋችሁ ነው እናንተ። ስለዚህ name አሁን በዋነኛነት name ያስፈልገናል። Name ያስፈልጋል። ማቴዎስ አለ ማለት ነው። ትንሽ ሰው መሰለኝ እዚህ ጋር እንደዚህ በገር ማለት ነው። ወይም ደግሞ ፈለገኝ እንደዚህ ይላለው። ሌላ የሚያስፈልግ መረጃ ደግሞ ስልክ ቁጥር ካስፈለገ phone number ያው እንደምትፈልጉት ማድረግ ትችላላችሁ። Phone number ኣችን እዚህ ጋር እናስገባለን። 09 20 54። Already ስልኬን የጻፍኩት እዚህ ጋር ማለት ነው። መደወል ትችላላችሁ ቤተሰብ። Okay፣ ከዛ ደግሞ ምንድን ነው የምናደርገው ማለት ነው። እዚህ ላይ በነገራችን ላይ WhatsApp ማግኘት ትችላላችሁ። WhatsApp contact አድርጉ። Okay፣ ሌላ ደግሞ ምንድን ነው የምናደርገው? ለምሳሌ address ወይም ደግሞ አዲስ አበባ፣ አዲስ አበባ ኢትዮጵያ። ከዛ የሚሰሩበት ቢሮ ካለ ደግሞ እዚህ ጋር መጥታችሁ employer ወይም employee የሚለው employer ነው የፈለግኩት። Employer ወይም ደግሞ የሚሰሩበትን company ማለት ነው። ለምሳሌ እኔ ምን ልበለው መሰላችሁ? እዚህ ጋር በፍላጎት ምን ማለት ነው ለ sample ስለሆነ at ምን ልበለው ቴሌ ልበለው @EthioTelecom ማለት ነው። ሌላም የምትጨምሩት አድራሻ ካለ እዚህ ጋር ታስገባላችሁ ማለት ነው። ከዛ በኋላ ይህንን select ታደርጉና እዚህ ጋር እንደምታዩት እንግዲህ sans serif የሚባል font አለ፣ comic አለ፣ የፈለጋችሁትን Georgia አለ፣ wide አለ። ከዚህ ውስጥ የምትፈልጉትን font መጠቀም ትችላላችሁ። እዚህ ጋር ደግሞ በምትፈልጉት መጠንና በምትፈልጉት color እዚህ ጋር እንደምታዩት እንግዲህ text background እና ምን አለ ማለት ነው፣ background color እና text background አለ። ስለዚህ ለ text ኡ background ነጭ ይሁን፣ ምንም ነገር አልፈልግም። Text color ደግሞ እናደርጋለሁ። ለምሳሌ ምን ይህን ይመቸኛል color። ስለዚህ እንደምታዩት በዚህ መልኩ create ሆነ ማለት ነው።
After ይህን create ካደረግን በኋላ ብዙ ሰዎች እዚህ ጋር mistake የሚሰሩበት part ምንድን ነው? Okay፣ ብዙ ሰዎች mistake የሚሰሩበት part create አድርጌያለሁ ግን አይታይልኝም የሚሉ ሰዎች አሉ። ስለዚህ ለምሳሌ ይህንን save እንበለውና እንሞክረው። ለምሳሌ አሁን ጨርሰናል፣ save እንበለው። Okay፣ saving አለ ማለት ነው። Okay፣ save አደረግነው። አሁን ከዛ ምን እንለዋለን? Compose እንበለው። Compose ስንለው እንደምታዩት እዚህ ጋር አሁን እየመጣልን አይደለም። ስለዚህ compose ስንለው እንዲመጣ አንድ መስተካከል ያለበት setting፣ ወሳኝ setting አለ። እሱን ለማስተካከል እዛው እንመለስና see all setting እንገባለን ማለት ነው። ከገባን በኋላ በዛው በ general ላይ እንደሆኑ ወደ ታች እንወርዳለን ማለት ነው። እዚህ ከወረድን በኋላ ዋናው ነገር እዚህ ጋር ነው። Signature default የሚለው ጋር እነዚህ መተን አሁን እዚህ ጋር create ሳደርግ አንድ ስላደረገ እዚህ ጋር እንደምታዩት ማቴዎስ የሚለው ማለት ነው። ስለዚህ ይህኛውን ወዴት ቀይረዋለሁ ማለት ነው? ማቴዎስ ስለዋለሁ ማለት ነው። Reply ም ስናደርግ forward ም ስናደርግ አብሮ ሂዶ ይለናል ማለት ነው። አዎ፣ ስለዚህ ይህንን እንደዚህ እንመርጥለታለን ማለት ነው። ከዛ ምን እናደርጋለን ማለት ነው? Save change እንለዋለን ማለት ነው። ከዛ now እስቲ አሁን compose እንበለው። አሁን compose ስንለው እንግዲህ እንደምታዩት በዚህ መልኩ አድራሻዬን አመጣልኝ ማለት ነው። በጣም እንደምትወዱት ተስፋ አድርጋለሁ። ስለዚህ መርሳት የሌለብን ነገር የትኛውን ነው ማለት ነው? ይህኛውን ነገር መርሳት የለብንም። እዚህ መጨረሻ ላይ ያየነውን part ማለት ነው። Okay፣ እዚህ ጋር ያለውን part እችኛዋን መቀየር ይኖርብናል። Check እናድርገው። Cross check ስናደርግ ለምሳሌ no signature ልበለው፣ ግን signature አለ። ስለዚህ አሁን save change ልበልና እንሞክረው። Okay፣ now compose እንበል። Compose ስንለው ባዶ ነው። ስለዚህ signature ካስቀመጣችሁ በኋላ አልታይ የሚላችሁ ይህን setting ሳታስተካክሉ ቀርታችሁ ነው ማለት ነው። ስለዚህ ይህኛውን ወደ signature name ኣችሁ መቀየር ይኖርባችኋል ማለት ነው። Okay፣ ስለዚህ አሁን እዚህ ጋር ሰጠነው ማለት ነው። Okay፣ ሌላው ደግሞ ምንድን ነው የምናየው? እዚህ ጋር ይህንን profile የሚለውን እንዴት መቀየር እንደምንችል ነው። ስለዚህ ይህን ደግሞ ለመቀየር እዚህ ጋር click እናደርጋለን ማለት ነው። Click ካደረግን በኋላ እዚህ ጋር የእርሳስ ምልክቱን click እናደርጋለን ማለት ነው። Click እናድርገው። Okay፣ እንደምታዩት አሁን ይሄ መጣ ማለት ነው። ስለዚህ add profile picture የሚለውን እንመርጣለን ማለት ነው። ከዛ እንደምታዩት እንግዲህ illustration ኖች አሉ፣ የተለያዩ የዲዛይን ውጤቶች ማለት ነው። ስለዚህ ከዚህ ከፈለግን የፈለግነው ማስገባት እንችላለን። Either ደግሞ ጉግል ፎቶችን ላይ የቅድም upload ያደረግነው አለ፣ ወይም ደግሞ from my computer ከሆነ my computer መርጠን upload from computer ማድረግ እንችላለን ማለት ነው። እንደምታዩት አሁን እዚህ ጋር ይህ አለ ማለት ነው። ለምሳሌ okay፣ upload እያለ ነው። Okay፣ ስለዚህ ከፈለኩ ይህን እንደዚህ ማድረግ እችላለሁ ማለት ነው። ስለዚህ rotate ወይም ደግሞ crop ማድረግ እንችላለን ማለት ነው። ሌላው አማራጭ ደግሞ take a picture ደግሞ የኛው directly እኛ ፎቶ አንስተን ማስገባት ይቻላል ማለት ነው። Okay፣ በዚህ መልኩ ማለት ነው። Okay፣ ስለዚህ ጉግል ፎቶ ለምሳሌ የሚያደርግልኝ okay፣ በጣም ወድጄዋለሁ። Next ልበለው ማለት ነው። Okay፣ set as profile picture እንበለው ማለት ነው። እንደምታዩት በአንድ ጊዜ saving እያለ ነው። Okay, wait, boom። ስለዚህ ይህንን አደረገልን ማለት እንደምታዩት አሁን እዚህ ጋር profile picture አስገባልን ማለት ነው። ስለዚህ አሁን ሌላ አካውንትን መጠቀም ከፈለግን እዚህ ላይ sign out ሳንል እዚህ ጋር add ብለን መጠቀም እንችላለን ማለት ነው። ይህ እንግዲህ በ PC ብቻ ሳይሆን እንዲሁም ደግሞ በሞባይላችንም መጠቀም እንችላለን ማለት ነው። ስለዚህ እንደዚህ እያደረግን መጠቀም ይቻላል ማለት ነው። ሌላው ለመላክ ከፈለግን ያው መላክ ሁላችንም እንችላለን ብዬ አስባለሁ። እዚህ ጋር መተን ኢሜይሉን እንጽፋለን። ከዛ ሪፖርት ከሆነ ሪፖርት እንላለን። ከዛ በኋላ እዚህ ጋር attachment መተን attach የሚለውን እንነካለን። ይህ attach ማለት እንደምታዩት attach attach እንላለን። ከዛ በኋላ image እንመርጣለን፣ እክል እንላለን። ከዛ ወደ sender ኡ ይሄድልናል ማለት ነው። ሌላው ደግሞ አሁን እዚህ ጋር ማየት ያለብን አንድ attachment insert link፣ link ሲኖርም እንደዚህ link ኡን ማስገባት እንችላለን። ወይም ደግሞ ከ Google Drive ኣችን ላይም አሁን ባዶ ኢሜል ስለሆነ Google Drive ኣችን ባዶ የለውም። ስለዚህ እንደዚህ እያደረግን መላክ ይቻላል ማለት ነው። ከ Google Drive ን ከላክን እዚህ ጋር insert file using Drive ማለት ከ2.5 ሜጋባይት በላይ ሲሆን በዚህ ዚፕ የተደረጉ folder ኦቹን መላክ እንችላለን ማለት ነው በ Google Drive። ስለዚህ all about ስለ ኢሜል ያለው ነገር ይህን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ ደግሞ comment section ላይ ጻፉልኝ። እንዲሁም ደግሞ ስልክ ቁጥር ሳንጠቀም እንዴት create ኢሜል እንዴት create እንደምናደርግ የሰራሁት ቪዲዮ አለ። Link ኡን description box ላይ ያስቀምጥላችኋለሁ። እዛ check ማድረግ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። See you later. Keep creative. Peace, love. Bye bye.